ስለዚህ ነው ልክ እንዲሁ ግዴታ ተግባሮችን አትፈጽሚም ካላት፣ ሶላት አትሰግጅም ወይንም እንዲህ ግዴታ ተግባራቶችን አትሰሪም ካላት እዛኔ ፍች ጠይቀዋለች፣ መክራ አስመክራ ቦታቸው አይደለ። ልክ እንዲሁ ደግሞ በማይፈቀዱ ጊዜያቶች ግንኙነት ከጠየቀ፣ ለምሳሌ በወር አበባ ጊዜ አይቻልም፣ አይፈቀድም። በወሊድ ደም ጊዜ አይቻልም፣ አይፈቀድም። ከብልት ውጭ በመጸዳጃ ቦታ መገናኘት ፈልጋለሁ ካለ አይቻልም፣ አይፈቀድም። በእነዚህ ቦታ አዛ ካደረጋት ይሄ ሰውዬ ፍች መጠየቅ መብት አላት። መክራ አስመክራው ይሄን ነገር የግዴታ ካላደረግኩ ካለ በማይፈቀድ ጊዜ ሐራም ነው፣ ክልክል ነው፣ አይቻልም። ልክ እንዲሁ የማስተዳደር አቅሙና ችሎታው እያለው ስስታም የሆነ ባል ከሆነ፣ ቦታቸዋል፣ ስስታም ከሆነ፣ ልክ እንዲሁ የሚሰድባት የሚያንቋሻት ከሆነ፣ እርሷን ብቻ ሳይሆን ቤተሰቦቿን የሚሰድብ የሚያንቋሽ ከሆነ፣ ዝቅ የሚያደርግባት ከሆነ፣ መክረው አስመክረው ምንም መፍትሄ ከሌለው የዛኔ ሰውየው ተግሳጽ የማይገስጸው ከሆነ፣ ምክር የማይመክረው ከሆነ፣ ምንም ለውጥ የማይኖረው ከሆነ የዛኔ ፍቺ ብትጠይቅ መብት አላት ማለት ነው። እኩል ሐቅ ነው ያላቸው በጥቅሉ በዚህ ጉዳይ ላይ። አላህ በቁርአን ላይ ሲናገር ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ፣ ልክ በእነርሱ በሴቶች ላይ እንዳለ ለእነርሱም በእናንተ ላይ በዚያው ልክ አላቸው ሐቅ ብሎ ተናግሮላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ለሁነ ማ ዐለይሂነ ወዐለይኩም ማ ዐለይሂነ፣ በእነርሱ ላይ ያለው በእናንተ ላይ አለ፣ በእናንተ ላይ ያለው በእነርሱም ላይ አለ ብለው እኩል መብት እንዳላቸው ተናግረዋል። እሺ።
ሀብቱንስ የመካፈል መብት አላት? የመጨረሻ ጥያቄ ነው። ሀብት የመካፈል መብት አላት? ሴት ልጅ ያላፈራችውን የእሱን ሀብት የመካፈል መብት አላት? በፍች ወይም በመንግስት ፍርድ ቤት፣ አሁን ፍርድ ቤቶች ያካፍላሉ፣ እኩል ነው የሚያካፍሉት።
Okay። ባል እሱ ከሆነ የፈታ ሊሰጣት ይገባል። وللمطلقات متاع بالمعروف حقا على المتقين ይላል። ለተፈቱ ሴቶች በመጠኑ ባለው አቅም ሰውየው አቅሙ ይታየና ሸሪዓ ፍርድ ቤት ያን ነገር ይወስናል። የሚመጥና የሚበቃትን ያክል ማለት ነው። እና ሊሰጣት ይገባል። ይሄ ነው። እሺ።
ጀዛከላሁ ኸይር። ወጣ ወንድም አላህ እዝነቱን ጨምርልህ።
መርሐባ።
ሰላም ነው።
ሰላም፣ እንዴት ነህ?
እሱ
ሰላም ነው።
እንዴት ነህ? ሰላም ነው
አለን አለን።
አለሁ። የሆነ አንድ ሁለት ጥያቄ ነበረኝ። ክርስቲያን ነኝ።
እሺ። ጥያቄ ምንድን ነው?
ገላትያ 1:8 ላይ፣ ገላትያ 1:8 ላይ ጳውሎስ እኛ ከሰበክንላችሁ ውጪ መላእክት እንኳን ቢሆን ሌላ ወንጌል አምጥቶ ከሰበከላችሁ ያ የተረገመ ይሁን ብሏል። ስለዚህ እናንተ ጳውሎስ ከሰበከ ከ600 ዓመት በኋላ የመጣውን በመላእክት የወረደውን ጳውሎስ ልክ እንዳለው ማለት ነው ያንን ወንጌል ለምን ተቀበላችሁ?
እኛ
የመጀመሪያው ይሄ ነው። ስትመልስልኝ ቀጣዩን ጠይቃለሁ።
እኛ የተቀበልነው ወንጌል አለ እንዴ? እኛ የተቀበልነው ወንጌል የለም። እኛ ይሄ አንዴ
ወንጌል ስለ የአምላክ ቃል ማለት ነው።
ቆይ አንዴ፣ ወንጌል ማለት የአምላክ ቃል ማለት ነው? እንደዛ አይደለም። ጳውሎስ ራሱ ነው በዚህ የሚያዘው። በነገራችን ላይ ራሱን ጠልፎ በራሱ ባጠመደው ወጥመድ የተያዘ ሰው ማለት ጳውሎስ ነው። እኛ ከሰበክንላችሁ ወንጌል ውጭ አለ አይደለ? ጥሩ። የአንተን ትምህርት ጳውሎስ ሆይ ቀደምት ነቢያት ሰብከውታል ወይ ብለን እንጠይቀዋለን። ቀደምት ነቢያት ሰብከውታል ወይ? የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ምንድነች ብለው ነው ሙሴም ሆነ ኢየሱስ የሚያስተማሩት? መልስልኝ። የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ምንድነች ብለው ነው ያስተማሩት ኢየሱስም ሙሴም?
No፣ የኔን ብመልስልኝ አይሻልም? አንድ አምላክን ማምለክ ነው የመጀመሪያው አይደል?
አዎ፣ የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው የሚል ነው አይደለ? ነው አይደለ? አሎ፣ ይሰማል አይሰማም? ተቋርጧል እንዴ ልጆች? አሎ ልጆች ተቋርጧል?
ተቆራረጠ ነው በጣም እሱ።
Okay፣ እየተቆራረጠ ነው።
አንተ
አረጋግጥ፣ ይሰማሃል?
ይሰማል ወይ?
ሰላም አለይኩም እሱ።
ወአለይኩም ሰላም። ይሰማል ወይ? ልጁ ወጥተሃል፣ ተመለስ። እሺ ተመልሰህ ነው እንትን በል ታስገቡት። አንዴ ቆይ፣ እቺን SIM card እዚህኛዋ ስልክ ላይ ልቀይራት።
የተቆራረጠ ነው ይሰማል።
የሚቆራረጠው እንትን እንዲል ይህን SIM card አንዴ ልቀይረው እዚህኛው ጋር። እሺ ይሰማል ልጆች? ተስማዑን ክላም ወላ?
ይሰማል። አሁን።
አይዋ እሺ ተመልሰና ግባ። እሺ ጥያቄ ያለ ቀጥል እስከዚያ ድረስ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁለት ጥያቄዎች ነበሩ።
እሺ ጥያቄ ምንድን ነው?
የመጀመሪያው ኦንላይን ስራዎች ቴሌግራም ላይ አሁን አዳዲስ ኦንላይን ስራዎች እየመጡ ነው። ሳንደክምባቸው ምናምን ዝም ብሎ ብር ይሰጡናል እና እነዚህ ይሄ ብሩ ሀራም ነው ሀላል የሚለውን ነገር።
እነዚህን ነገራቶች ራቋቸው። እነዚህን ነገራቶች ራቋቸው።
ክልክል ነው ማለት ነው።
ያው
ሁለተኛው ጥያቄ ደግሞ አላህ የት እንዳለ ብታብራራልኝ ደስ ይለኛል።
አይ እሺ ይቻላል፣ ችግር የለውም። አምላክ አላህ ስብሓነ ወተዓላ ከፍጥረት ዓለም ሁሉ በላይ ነው። እርሱ አላህ ስብሓነ ወተዓላ ከፍጥረት ዓለም ሁሉ በላይ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ ይላል። የኻፉነ ረበሁም ሚን ፈውቅህም ይላል። ስለ መላእክቶች ሲናገር ከበላያቸው ያለውን ጌታቸውን አምላክን አላህን ይፈሩታል ይላል ቁርአን። አላህ ስለ ራሱ አረሕማኑ ዐለል ዐርሽ እስተዋ ይላል። እኔ አዛኛው አምላካቸው አላህ ከዓርሽ በላይ ነኝ እያለ ይናገራል። ثم استوى على العرش እያለ ይናገራል። إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش። እኔ ጌታችሁ አምላካችሁ አላህ ማለት ሰባት ሰማያት ሰባት ምድርን በ6 ቀን ፈጠር ከዚያም ከዓርሽ በላይ ከፍ ብያለሁ እኔም ከዓርሽ በላይ ነኝ እያለ ቃል በቃል ተናግሯል። ይህ ነው። እሺ ኢላ ታሪክ ሰላም ነው፣ እንዴት ነህ? ኢላ ታሪክ ይሰማል? ይሰማል? ኢላ ታሪክ እንዴት ነህ? ደህና ነህ ወይ? ይሰማል? Mute ን አንሳው። ጥያቄ አለ። እሺ ክርስቲያን ሰላም፣ እንዴት ነህ?
አሰላሙ አለይኩም።
ወአለይኩም ሰላም።
ክርስቲያን አይደለሁም፣ ሙስሊም ነኝ። እንድታስገባኝ ብዬ ነው እንደዛ ያደረግኩት እንጂ ሙስሊም ነኝ። ጥያቄ ስለነበረኝ ነው።
ጥያቄ ያላችሁ ልጆች ቀጥሉ። ውሸት እኔ ጋር አይሰራም። እሺ ጥያቄ ለመጠየቅ ብላችሁ ክርስቲያን ነን ብላችሁ አትጻፉ። ከዚህ በፊት ተናግሬያለሁኝ። በተራ ትገባላችሁ ወይንም ጥያቄ እንትን ያለው ካለ comment ላይ እንትን ማለት ትችላላችሁ፣ ማስቀመጥ ትችላላችሁ ጥያቄዎቻችሁን። እሺ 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 ጥያቄ ያለ ይቀጥል። አኑ ዳዳ ሰላም፣ እንዴት ነህ? እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም። ናሆም አለ እንዴ? ናሆም አለ? ናሆም እሺ፣ በቃ ቀጥል። በቃ ነው።
እሺ እኔ ልቀጥል። ሰው ይሰማል?
ይቻላል። እሺ፣ ጥያቄ ያላቸው ቀጥሉ ልጆች፣ ከሌላቸው እንውረድና ሌሎች እናስገባቸው። يلا انزلوا።
እሺ የእኔ ጥያቄ ምን መሰለህ?
እሺ ጥያቄ አለ።
ማለት ሰይጣን ከመላእክ ጎራ ነው ወይስ ከጂኖች የሚለው ነው? እና ቁርአን ላይ ሱረቱል በቀራ ላይ
እሺ كان من الجن ففسق عن أمر ربه ይላል። በሱረቱል ከህፍ ላይ ስለ እርሱ ማንነት ይናገራል። وإذ قلنا ምን ይላል? كان من الجن ففسق عن أمر ربه ይላል። ከጂኖች ጭፍራ ነበር፣ ከጌታው ከአላህን ትእዛዝ አመፀ ይላል። አላህ ትእዛዝ ባመፀ ጊዜ ሰይጣን የሚለው ባህሪ በእርሱ ላይ ዋለ እንጂ ከጅኖች ጭፍራ ነበር። እሺ ከጅኖች ማንኛውም የአላህን ትእዛዝ አምጾ የካደ ሰይጣን የሚለው ባህሪ በእርሱ ላይ ይውላል። የአላህን ትእዛዝ ካላመፀ ግን ሰይጣን አይባልም። ጅን እንደተባለ ይቀራል። ጅን ደግሞ የክፉ ነገር መጠሪያ አይደለም። ጅን ማለት ትርጉሙ ድብቅ ማለት ነው፣ ስውር ማለት ነው። ለእይታችን የተሰወሩና የተደበቁ ስለሆነ ጅን የሚለው ስም በእነርሱ ላይ ይሆናል።
ማለት ሱረቱል በቀራ ላይ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر ይላል።
እሱ በመካከላቸው
ለመላእክቶችም ስገዱ ባልን ጊዜ ወዲያውም ሰገዱ፣ ኢብሊስ ብቻ ሲቀር አስተባበለም ይላል።
እዛ ከመላእክቶች ነው አይልም እኮ ታዲያ መላእክቶች ነው አይልም። እሱ ታዟል ወይ ነው ጥያቄ መሆን ያለበት። ከመላእክቶች ነው ይላል ቃሉ አይልም። ለመላእክቶችም ባልን ጊዜ ይላል። ለሰይጣንስ ታዲያ ታዟል ወይ ከተባለ አዎ ታዟል። በሱረቱል አዕራፍ ሁለተኛ ገጽ ላይ ምን ይላል? قال ما منعك ألا تسجد إذ أمرتك ይለዋል። ባዘዝኩ ጊዜ ስጁድ ከመውረድ ምን ከለከለህ አለው። ገብቶሃል? قال أنا خير منه ከእርሱ የተሻልኩኝ ነኝና ነው አለ። ታዲያ ምንድን ነው ጅን ከማን ነው ሰይጣን ከምንድን ነው ከተባለ كان من الجن የሚለው ነው። የሱረቱል ከህፍ ላይ ስለ እርሱ ማንነት ይናገራል። ففسق عن أمره ከመላእክቶች ነው አይለውም። መላእክቶችን አዘዛቸው ነው አላህ سبحانه وتعالى። በመካከላቸውም እርሱ ነበር ታዟል። እንደታዘዘም ቃል በቃል አላህ سبحانه وتعالى በሱረቱል ከህፍ ላይ ይናገራል። ማነው አዕራፍ ሁለተኛው ገጽ ላይ መጀመሪያዋን አያ ላይ ይናገራል። እሺ ታንቆ ለሞተው አባቴ ዑምራ ማድረግ እችላለሁ ወይ? አዎ ይቻላል። ራስን ማጥፋት ከታላላቅ ወንጀሎች ነው። ሰውየው ግን አይከፍርም። በዚህ ራስን ማጥፋት ሐላል ነው ይፈቀዳል ብሎ እስካላመነ ድረስ በዚህ ነገር ታላላቅ ወንጀል መካከል አንዱ ወንጀል ሰርቷል ተብሎ ነው የሚታሰበው። እሺ ከላይ ያለሁ እንዲህ አይነት ነገር አትድገም። እሺ ጥያቄን ጠይቀህ።
ወንድሜ ሰላም ነው?
ሰላም ናሆም፣ እንዴት ነህ?
ሰላም አለይኩም።
አለን እግዚአብሔር ይመስገን። ጥያቄ ለመጠየቅ ነበር ሚቻል ከሆነ።
እሱ ጥያቄ ምንድን ነው? ናሆም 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 ሄሎ።
ይሰማኛል?
አዎ ይሰማል። ጠይቅ።
Okay፣ ቁርአን ላይ ትንሽ ጥያቄ ስለነበረኝ ነው።
አስር ጥያቄ ምንድን ነው?
ይሄ ከቁርአን በፊት የነበሩ መጽሐፍቶችን እንዴት ነው፣ የት ነው ያሉት? አሁን ትጠቀማላችሁ የሚለውን ነገር ለመጠየቅ።
ላ፣ አንጠቀማቸው። አሁን የለው፣ እነሱ ተበርዘዋል፣ የሉም። አሁን የምንጠቀመው በነቢዩ ዘመን ነብይ ላይ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው ነው። እነዚያን በዘመናቸው የነበሩ ትውልዶች የሚጠቀሙባቸው ወርደው ነበር፣ ተጠቅመው አልፏል።
ለምንድን ነው የቀሩት?
ለዘመኑ ለዚያ ዘመን ትውልድ የወረዱ ነበሩ። አሁን ደግሞ ላለው ትውልድ አላህ ስብሐነ ወተዓላ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል ሌላን ህግ አወረደ፣ ቁርአን። እሺ። ሌላ ጥያቄ አለ? ወርዷል መሰለኝ። ሌላ ጥያቄ ያላችሁ ቀጥሉ። አሎ።
ሰላሙ አለይኩም እሱ።
አለይኩም ሰላም ወረሕመቱላህ።
እንዴት ነው? ሰላም ነው?
አልሐምዱሊላህ።
አንዳንድ በቁርአን ብቻ የሚያምኑ በሀዲስ የማያምኑ ሰዎች አሉ። ያን እንዴት ትላለህ?
እነዚህ ቁርአንን ራሱ አያምኑም።
ቁርአንያዎች ነው የሚባሉት።
ቁርአንን ራሱ አያምኑም። ቁርአን ብቻ እንቀበላለን ሐዲስን አንቀበልም የሚሉ ሰዎች ቁርአንን ራሱ አያምኑም። እንደማያምኑ እንዴት እንደምታረጋግጥ ባለ ጥያቄ ያራለ ወንድማችን አንድ ቤት አድርጎ ሰው እያወራ ከሆነ አልሰብር። አሎ። እሺ ይኸውላችሁ፣ ቁርአንን ብቻ ነው የምናምነው የምንቀበለው፣ ሐዲስን አንቀበልም የሚልን ሰው ቁርአን ራሱ እንደማያምን በአንድ ጥያቄ ብቻ አረጋግጥለት። እሺ፣ ከኔ ጋር አይደለ? ይሰማል ወንድማችን? አዎ፣ ምን ትለዋለህ መሰለህ? ቁርአን ብቻ የምትቀበለው? አዎ ቁርአን ብቻ ነው። ሐዲስን አትቀበልም? አዎ አልቀበልም። በጣም ጥሩ። አሶር ስንት ረካ ነው የምትሰግደው በለው። በቃ አለቀ። አራት ረካ ይልሃል አይደለ? ከቁርአን ላይ አሱርን አራት ረካ ስገድ የሚለው የት ጋር ነው? እስቲ በለው፣ የት ጋር ነው? አይ ከሐዲስ ነው የምሰግደው። ስለዚህ ሐዲስን የግዴታ አልተቀበልም። ከዚህ በፊት አንድ ሺዓ ገብቶ ነበር እዚህ፣ ኢትዮጵያ አይደለም አረብ ነው። እኔ لا أقبل غير القرآن አለኝ። በአረበኛ ስናወራ የነበረው እኔ ከአረብ ከቁርአን ውጭ ሌላ አልቀበልም አለ። ما تعترف بالحديث وما تقبلها؟ قال نعم። ሐዲስን አታምንበትም አትቀበልም አልኩት። አዎ አለኝ። طيب يعني كم ركعة تصلي صلاة العصر؟ صلي صلاة العصر؟ قلت له የዐስር ሶላት ሰግደሃል አልኩት። አዎ አለ። كم ركعة صليت؟ ስንት ረካ ነው የሰገድከው አልኩት። አራት አለ። طيب جب لي من آيات القرآنية تدل على ذلك። ይህን የሚያመላክት አንድ የቁርአን አንቀጽ ስጠኝ አራት ረካ መስገድ እንዳለብህ። ከሀዲስ ነው አላለም? ወላሂ መጨረሻ ላይ ይሄ ብቻ አይደለም። ሐጅ አድርጉ። ቁርአን ጥቅል ያንን ጥቅሉን ትበትነዋለች፣ ትፈተዋለች፣ ታብራራለች። ገብታችኋል አይደለ? ሁለቱም የመጣው ከማን ነው? ከአላህ ዘንድ እንጂ ነቢ ሰለላሁ ዐለይሂ ወሰለም ከራሳቸው የሚናገሩት ነገር አይደለም። ወማ የንጢቁ አኒል ሀዋ አለ። የቁርአንና የሐዲስን አንድነትና ልዩነት መጨረሻ ላይ እነግራቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ግን የሚናገሩት ሁሉ ከአላህ ዘንድ እንጂ ከራሳቸው አይደለም። ገብቶሃል አይደለ? ስለዚህ ቁርአን ጥቅል የሆነ ንግግር አለው። ሐጅ ታደርጋለህ ወይ ብለህ ጠይቀው። ሐጅ ግዴታ ነው ብለህ ታምናለህ? አዎ። እንዴት ነው ሐጅ የምታደርገው? ከምን ጀምረህ እስከ ምን ትጨርሳለህ? ሙሉ ንገረኝ በለው። ከቁርአን ላይ የትም ቦታ ላይ አያመጣም። ቁርአን ላይ ሐጅ አድርጉ የሚል ሙሉ ጥቅል የሆነ ትዕዛዝ ነው ያለው። ገብቶሃል አይደለ? ሐዲስ ላይ ደግሞ የሐጅን ስነ ስርዓት ሙሉ ይነግርሃል። ገብቶሃል አይደለ? ይሄ ነው። ዘካ አስጥ ይልሃል። የእስልምና አምስቱ ግዴታዎች ዝም ብለህ አንሳለት። ወአቱ ዘካ ይላል፣ ዘካን ስጡ ይላል። እንዴት ነው ዘካ የምሰጠው? ከብር ከምን ያክል ምን ያክል፣ ከወርቅ ምን ያክል ምን ያክል ዘካ ልስጥ ብለህ ጠይቀው። ወፍ የለም፣ ከይህም አያገኝም። የግዴታ ሐዲስ ላይ ይወርዳል። ገብቶሃል አይደለ ወንድማችን?
ሹክረን ሹክረን። አዎ እሱ እየገባኝ ነው።
አዎ እንደሱ ነው። አሁን ቁርአንና ሐዲስ ልዩነት አላቸው። አንድነትና ልዩነት አላቸው። አንድነታቸው ምንድን ነው? ቁርአንና ሐዲስ ሁለቱም ከአላህ ዘንድ የመጡ መለኮታዊ ቃሎች ናቸው። ሁለቱም መልእክታቸው ከአላህ ዘንድ ነው። ነገር ግን ልዩነታቸው ምንድን ነው? ቁርአንን አላህ ስብሐነ ወተዓላ ቃል በቃል ተናግሮታል። ሐዲስን አላህ አልተናገረውም። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም እንዲናገሩት ተደረጉ። መልእክቱን እርሱ አስተላልፎላቸው። ስለዚህ በአጭሩ ቁርአን ማለት ቃሉም መልእክቱም ከአላህ ዘንድ የሆነ መለኮታዊ ራእይ ሲሆን፣ ሐዲስ ግን መልእክቱ ከአላህ ዘንድ ቃሉን ግን ነቢ ሰለላሁ ዐለይሂ ወሰለም እንዲናገሩት የተደረገ መለኮታዊ ቃል ነው። ለዚህም ነው ሐዲስን ቃል አላህ ተብሎ ሳይሆን የሚገለጸው፣ አላህ እንዲህ አለ ሳይሆን የአላህ መልእክተኛ እንዲህ አሉ ተብሎ ነው የሚገለጸው። አያችሁ አይደለ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነው የሚለው። ቁርአንስ የአላህ ነቢዩ መሐመድ እንዲህ አሉ ተብሎ ነው? ላላላ አይደለም። ቃል አላህ ተብሎ ነው የሚገልጸው። አላህ እንዲህ አለ፣ ወቃለ ረቡኩም ኡድዑን እና ይህ ነው። እሺ፣ ሐዲስ አልቁድሲ ምንድን ነው? ሐዲስ አልቁድሲ በቁርአን ላይ ሳይሆን በሐዲስ ላይ የሚገኝ ነው። ነገር ግን እንዴት ነው ሐዲስ አልቁድሲ ከማን ዘንድ? ከአላህ ስብሐነ ወተዓላ ዘንድ ነው። ከአላህ ዘንድ ለመሆኑ የምንለየው እንዴት ነው? ሐዲስ አልቁድሲ በሐዲስ መካከል ተቀምጦ ነው የምናገኘው። ነገር ግን የአላህ መልእክተኛ እንዲህ አሉ ተብሎ ሳይሆን የሚገለጸው የአላህ መልእክተኛ ራሳቸው በሐዲስ ላይ ሆኖ ሳለ አላህ እንዲህ አለ ብለው የሚገልጹት ነው። ለምሳሌ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። ይህ ሐዲስ ለምሳሌ ከሐዲስ አልቁድሲ ነው። አይደለ? ስለዚህ የአላህ መልእክተኛ ራሳቸው አላህ እንዲህ ብሏል ብለው የሚገልጹት ሐዲስ ላይ ያ ሐዲስ አልቁድሲ። ጥያቄ ያላችሁ ቀጥሉ።
ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
የእኔ ጥያቄ እንዲህ ነው። አስጨርሱኝ እንጂ።
ጥያቄያችሁ ምንድን ነው?
እሱ
ጥያቄ ምንድን ነው? ወንድማችን ቶሎ በል ጠይቅና ስምህን ቀይረህ ቶሎ በል። يلا ادخل ለሷ።
እንትን ነው፣ አሁን እኛ ፈጣሪ ስንለምነው ጌታዬ ሆይ እንላለን። ጌታዬ ሆይ እንዲህ አድርግልኝ፣ ጌታዬ ሆይ ማረኝ እንላለን። መጽሐፍ ቅዱስ ውስጥ ደግሞ አንዳንድ ሰዎች ከኢየሱስ ጋር ሲያወሩ ጌታዬ ሆይ ብለው የሆነ ነገር ሲነግሩት ወይ ደግሞ ሲጠይቁት ጌታ ጌታ ማለት ምን ትርጉሙ ምንድን ነው? ምን ማለት ፈልጓቸው ነው?
አለቃ እንደማለት ነው። ለህዝቡ አለቃና መምህር ነበር ኢየሱስ ክርስቶስ። እሱ ብቻ አይደለም። አብርሃም ጌታ ትለዋለች ሳራ፣ ጌታዬ ብላ ነው የምታናግረው። ሎጥ መላእክቶቹ ወደ እርሱ በመጡ ጊዜ ጌቶቼ ብሎ ነው ያናገራቸው። መጽሐፍ ቅዱስ ላይ ጌታ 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 ይባላሉ። ዮሴፍ ጌታ ነው፣ አብርሃም ጌታ ነው፣ ሙሴ ጌታ ነው። ሁሉም እንዳለ ነቢያቶች ሁሉ ጌታ ተብለዋል። ስለዚህ ጌታ ማለት አለቃ ማለት ነው። ስልጣን ነው፣ ሹመት ነው።
ስለዚህ እኛም ጌታ ብለን ስንለምነው ችግር የለም ማለት ነው።
አላህ ስብሐነ ወተዓላ መለኮታዊ ጌትነት ያለው ነው። ሰማይና ምድርን የፈጠረ ጌታ ማለት ነው። የነቢያቶችስ መጽሐፍ ቅዱስ ላይ የተገለጹት መለኮታዊ ጌትነት አይደለም፣ በተሰጥኦ ያገኙት ነው፣ ሹመት ነው፣ አለቃ ነው። በህዝቦቻቸው ላይ አለቃ ስላደረጋቸው ነው። ዮሴፍን እግዚአብሔር
ሰውን ለማክበር ጌታ ስንልስ?
አዎ ልክ ያ ነው። ሀገራችን ላይ ታች ከሆነ የኔ ጌታ ይሉናል እናቶቻችን አይደለም? የኔ ጌታ ጌታ ነህ። Okay፣ የኔ ጌታ ስትል አምላኬ ነው እያለች ነው አይደል? ልክ በዚያ ልክ ነው። አክብረው በአክብሮ ጌታ እንደምትለው ነው። የአረበኛው መጽሐፍ ቅዱስ ላይ ጌታ የተባለበትን ኢየሱስን ሄዳችሁ ብታዩት ያ ሰይድ ነው የሚለው። ያ ሰይድ ሰይዲ ይላሉ አይደል? ግብጾች አይታችሁ ከሆነ ያ ሰይድ ይሏቸዋል። ይህ ማለት ነው።
ለሰዎች አይቻልም ማለት ነው።
ለእኛ አይጠቀሙት።
አስጨርሱ።
ጌታ የሚለውን ቃል አይጠቀሙት ሰዎች። ጌታዬ ማለት ጥሩ አይደል? ነቢያችን
አይ አሁን አንዳንድ ሰዎች አሉ እኮ፣ አንዳንድ ሰዎች የሙስሊሙ ሰዎች አሉ።
አዳምጠኝ አንድ ጊዜ። قال النبي صلى الله عليه وسلم لا يقل أحدكم يا سيدي፣ አንዳችሁ ሌላውን ጌታዬ አይበል ብለው ከልክለዋል ነቢ صلى الله عليه وسلم። እሺ እንዳትል ፈጣሪ እንዳልሆነ እያወቅንም ቢሆን ሰውዬ ጌታ የሚለውን ቃል አትጠቀሙ ብለውና ከልክለዋል። ሰዎች በተሳሳተ ሁኔታ ስለሚገነዘቡት ዛሬ ላይ ሀገራችን ላይ ኢየሱስ ጌታ ነው የሚሉት መጽሐፉ ላይ ጌታ የሚለውን አግኝተው ነው። ነገር ግን ጌታ የሚለው ትርጉሙ ምንድን ነው ብለው ቢያስተውሉት ኑሮ አንደኛ በመሰጠት ያገኘው ጌትነት ነው ኢየሱስ ክርስቶስ። መለኮታዊ ጌትነት የሚሰጥ አይደለም፣ የምትቀበለው ነገር አይደለም። አምላክነት ከጊዜ በኋላ የምትቀበለው አይደለም። ጌታ ነው እንደ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ እግዚአብሔር ዮሴፍን ጌታ አደረገው ይላል። ሙሴ ጌታ ነው፣ ዳዊት ጌታ ነው፣ ሳኦል ጌታ ነው፣ አብርሃም ጌታ ነው። እንዳለ ጌታ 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 ተብለዋል። አለቃ ማለት ነው ለህዝቦቻቸው። እሺ።
አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እሱ የኔ ጥያቄ ቅድም ስለ ተክሲር ስትናገር ነበርና ወንድሜ እና ያጎቴ ልጆች ስላሉ እዛ ጀማ አሰላሙ አለይኩም አይሉም። እኛ ሰላት በአግባቡ እንሰግዳለን፣ ከሽርክ ርቀናል፣ አልሐምዱሊላህ። ግን የእነሱ መስፈርት ያው እንግዲህ ምን እንደሆነ በደንብ ሊያስረዱኝ አልቻሉም። አሰላሙ አለይኩም አይሉኝም። የገዛ ወንድሜ ማለት ነው፣ የእናቴ አባቴ ልጅ። ስለዚህ ችግር የለውም እኔ እለዋለሁ። እንደገና እኔ ያረድኩትን አይበላም፣ እሱን አሳርደዋለሁ። ግድ በቃ እሱ እንዲበላ ብዬ እስከ ባለቤቱ። ነገር ግን የኔ ጥያቄ
ምክንያቱም እኔ ልንገርህ።
እሺ ቆይ የእኔ ጥያቄ ቆይ እሺ አያይዘህ ትመልስልኝ። የእኔ ጥያቄ የማይሰግዱ ሰዎችን አሰላሙ አለይኩም ሙስሊም ሆነው ማለት ነው የማይሰግዱ ሰዎችን አሰላሙ አለይኩም ማለት አለብኝ ወይንስ የለብኝም? የመጀመሪያ ጥያቄ ነው። ልትነግረኝ ከሆነ እሺ።
وإذا جاءك الذين يؤمنون بآياتنا فقل سلام عليكم የሚል ነው። በአናቅጽ የሚያምኑ ሰዎች ወደ አንተ በመጡ ጊዜ አሰላሙ አለይኩም በላቸው ይላል። ይህ አማኞች አንዳቸው ሌላቸው የሚባባሉት የሚለዋወጡት የሰላምታ ልውውጥ ነው። ሶላት የማይሰግድ ሰው ደግሞ አማኝ አይደለም። ገብቶሃል? ነቢያችን ሰለላሁ ዐለይሂ ወሰለም መን ተረከ ሶላት ፈቀድ ከፈር ብለዋል። ሶላትን የተወ ሰው በእርግጥም ክዷል ብለዋል። ስለዚህ ከአማኞች አይደለም፣ ይህን አትለውም። ነገር ግን ሰውየው የሶላትን ግዴታነት የማያውቅ ከሆነ ሁጃ እስክታቆምበት ድረስ ሰላምታን አትንፈቅም። ሰላሙ አለይኩም በለውና አስተምረው ስለ ሶላት ግዴታነት፣ ዋጅብነት። وبعد إقامة الحجة يعني تعتذر عن ذلك። ሁጃ ካቆምክበት በኋላ ሰውየው አይ እኔ አልሰግድም አልቀበልም በቃ ካለ የዛኔ ነው ሰላምታን እንትን የምትለው እንጂ እስከዚያ ድረስ ግን ሰውየው ካላወቀ ይህንን ግዴታነት ሰላምታን አትንፈቅም። ገብቶሃል?
እሺ ታዲያ ስለዚህ አሁን እኔ ፈትዋ ስጠይቅ እነዚህ ሰዎች ትክክለኛ የሚያከፍር ሁኔታ እስከሌለ ድረስ እነሱ ካከፈሩ እነሱ ራሳቸው ሊከፍሩ ይችላሉ አሉ ብለው አሁን ይህ እንዴት ነው ማስታረቅ?
አሁን ሐዲስ ላይ ተናግረዋል። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ መን ቃለ ሊአኺህ አልሙስሊም ያ ካፊር ፈቀድ ባአ ቢሃ አሐዱሁማ إن كان فيه وإلا حار عليه أو كما قال النبي صلى الله عليه وسلم። አንድ ሙስሊም ወንድሙን አንተ ከሃዲ ያለ ሰው ይህ ውንጀላ በዚህ ላይ ከሌለበት በወንጃዩ ላይ የውንጀላ ይመለሳል ብለዋል። ኩፍሩ ወደ ራሱ ሁክሙ ይመለስበታል ብለዋል። አላህ ዘንድ የተከበረ ሙስሊም የሆነን አካል በማያከብር ሰውዬ ይመለስበታል። ነገር ግን እነዚህ ሰዎች ሀውላ ማዕዙሩነ ቢጀህሊህም ጀህልና ነው እንደዚህ ያደረጋቸው።
ባቢ ረመዳን ከሪም አይባልም።
ለማንኛውም ይሄን የሚያደርገው ለምን እንደሆነ ታውቃለህ ወንድም? ይሰማል?
አዎ እየሰማሁ ነው።
አዎ፣ የሀገሪቱ መንግስት ሙስሊም አይደለም አይደል? የሀገራችን እንደሚታወቀው ሙስሊም አይደለም። መመሪያውም ህግ ምንድን ነው? እስላማዊ ቁርአንና ሐዲስ አይደለም። ያሰናትል ዲሞክራሲ እንደዚህ አይነት። ስለዚህ ምን ይላሉ? አንድ መሪ ሙስሊም ያልሆነ መሪ ቀዋኒን አልወድዕያ የሰው ልጆች ባስቀመጧቸው በሰሯቸው ህግና ስርዓቶች የሚያስተዳድር ህግ ስር የሚተዳደር ማንኛውም ሰው ሙስሊም አይደለም፣ በዚያ በሰውየው ሁክም ወደዋልና ብለው ይፈርዱበታል። ገብቶሃል አይደለ? ይሄ ሰው ወመን ለም የሕኩም ቢማ አንዘለ ላህ ፈኡላኢከ ሁሙል ካፊሩን ይላል። አላህ ባወረደው ህግ የማይፈርድ እነዚህ ሁሉም ከሃዲ ናቸው ብሏል። ስለዚህ ኢዛ ካነ አልሓኪሙ ላ ዩሐኪም ሸሪዓተ ላህ ከذلك فهو كافر وكذلك المحكومون። አንድ መሪ የአላህን ህግና ስርዓት የማይፈርድ በሰዎች በሰሯቸው ህግና ስርዓት የሚፈርድ ከሆነ ያ ካፊር ነው። ከዚያስ በእርሱም ስር የሚተዳደር ሁሉ በካፊር ህግ ስር የሚተዳደርም አብሮ ካፊር ነው። ይህንን ብለው ይናገራሉ። ይሄ ስህተት ነው። ይሄ ስህተት ነው። አንደኛ አንድ ከመንግስቱ እንነሳና ወደ ህዝቦቹ እንሄዳለን። አንድ መንግስት ሙስሊም ሆኖ ገብቶሻል? ሙስሊም ሆኖ በቁርአንና በሐዲስ የማያስተዳድር ከሆነ ይከፍራል ወይንስ አይከፍርም ወደሚለው እንምጣ። ሙስሊም ነው መንግስቱ፣ በቁርአንና በሐዲስ ግን አይፈርድም። ይሄ ሰው ይከፍራል አይከፍርም? ለሶስት ይከፈላል። አንደኛ ለምንድን ነው የማትፈርደው በቁርአንና በሐዲስ በዲሞክራሲ ለምን ትፈርዳለህ ሲባል ጊዜ እኔ የምፈርደው በዲሞክራሲ በቁርአን የማልፈርደው በዲሞክራሲ የምፈርደው የዲሞክራሲ ፍርድ ከቁርአንና ከሐዲስ በላጭ ስለሆነ ነው ካለ ይሄ ይከፍራል ያለምንም ጥርጥር። ይሄ ሙስሊም አይደለም። ዛቻ አይደለ? أفحكم الجاهلية يبغون ومن أحسن من الله حكما لقوم يوقنون።
እንደ አላህ ፍርድ ያኔ ያማረና በላጭ የለም። ስለዚህ ይህ ሰውዬ لأنه فضل قوانين وضعية على حكم الله سبحانه وتعالى፣ በአላህ ህግና ፍርድ ላይ የሰዎችን ሰው ሰራሽ የሆነን ህግጋት ስላስበለጠ ይሄ ሰውዬ ይከፍራል። የምፈርደው እኔ በዲሞክራሲ እርሱ ከቁርአን በላጭ ስለሆነና የተሻለ ስለሆነ ነው ካለ ይሄ ሰውዬ ይከፍራል። ሁለተኛ ለምንድን ነው በቁርአንና በሐዲስ የማትፈርደው ሲባል ጊዜ ይህ ሙስሊም መሪ ምን ይላል? አሁን ጊዜው ስላልሆነ ነው። لا يصلح لهذا العصر፣ ጥሩ ነበረ፣ ነገር ግን ለአሁኑ ጊዜ ተስማሚ አይደለም። አለፈ በቃ። የዛ ጊዜ ለነብዩ صلى الله عليه وسلم ጊዜ ሊፈርዱበት ነበር። አሁን ላይ እንዲሁ ይከፍራል። لأن القرآن صالح لكل زمان ومكان፣ የቁርአን ፍርድ ለሁሉም ጊዜና ቦታ ተስማሚ የሆነ ነው እስከ ዓለም ፍጻሜ ድረስ። حتى ዒሳ በሚወርድ ጊዜ በቁርአንና በሐዲስ ነው ዓለምን የሚያስተዳድረው። ገብቷችኋል አይደለ? ይህ ነው። ሶስተኛው ግን ምን ይላል? ለምንድን ነው በቁርአንና በሐዲስ የማትፈርደው ሲባል ጊዜ ምን ይላል? አዎ በቁርአንና በሐዲስ ነው መፈረድ ያለበት፣ በዲሞክራሲ መፈረድ የለበትም ነበር። ነገር ግን በዲሞክራሲ በቁርአን ፈርዳለሁኝ ካልኩኝ ስልጣኔን አጣለሁኝ ብሎ በቃ ስሜቱ አሸንፎት የሚፈርድ አለ። የትኛው ነው የሚበልጠው ስትሉት የሚበልጠውማ ቁርአንና ሐዲስ ነው። መፈረድ ያለበት በየትኛው ነው? በቁርአንና በሐዲስ ነው መፈረድ ያለበት ብሎ ያምናል ይሄ ሰው። ነገር ግን ስሜቱ አሸነፈችው፣ ስልጣኔን እንዳላጣለኝ። ይሄ ሰውዬ ይከፍራል አይከፍርም? ይሄ ሰውዬ አልከፈረም፣ አልካደም፣ ህጉን አላስበልጠም በእርሱ ላይ። ነገር ግን ምድራዊ ጥቅሙን አስበልጦ ይሄንን ነገር ሳያደርግ ቀረ። ገብቷቸዋል አይደለ? ልክ ለምሳሌ አንድ ሰው ይሰርቃል እንበል። ለምንድን ነው የምትሰርቀው ሲባል ጊዜ መስረቅ ሐላል ነው ብሎ ከሆነ የሚሰርቀው ይሄ ይከፍራል፣ ከእስልምና ይወጣል። መስረቅን ሐላል ሐራም የሆነውን ሐላል አድርጓልና። የምትሰርቀው ለምንድን ነው ሲባል ግን አይ መስረቅ እኔ ሐራም መሆኑን አውቃለሁ፣ ነገር ግን እና የምበላ አጥቼ ብሎ ይሄ ሰውዬ የሰዎችን ሐቅ ቢበላ ወንጀል ላይ ወደቀ እንጂ የሚባለው ከፍሯል፣ ህጉን ክዷል አይባልም። ልክ እንደዚያው ነው። ይሄም እንዳጠቃላይ አሁን ያ በአጠቃላይ የኢትዮጵያ ሙስሊም ማህበረሰብ በዲሞክራሲ ቢፈረድ ነው በቁርአን ቢፈረድ ሀገሪቱ የምትፈልገው ቢባል በቁርአን ሊፈረድ ነው የሚፈልገው፣ የአላህ ህግ ነው የሚፈልገው። ነገር ግን የሀገሪቱ መንግስት ይሄን አያደርግም። ስለዚህ ህዝቡ ተወቃሽ አይደለም። ገብቶሃል አይደለ? ሙስሊሙ በዚህ ጊዜ በዚህ ህግና ስርዓት መዳኘቱ ወዶ ሳይሆን በግዱ እየተደረገ ስለሆነ በዚህ ነገር ላይ ከፍሯል ሊባል አይችልም። አይ ከአላህ ህግና ስርዓት የዲሞክራሲ ቢሆንልን የተሻለ ነው ብሎ ቢያምን ይሄ ሰውዬ ይሄ ዛኔ ነው የሚከፍረው። ገብቶሃል አይደለ? ማንም ደግሞ ሙስሊም የአላህና የመልእክተኛውን ህግ አያስበልጥም፣ አይከፍርም። አላህ በቁርአን ላይ ሲናገር ምን አለ? وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ይላል። ለአንድ ለወንድም አማኝ ሆነ ለሴትም አማኝ አላህና መልእክተኛው የሆነን ህግ ከፈረዱ ለእነርሱ ሌላ ምርጫ ሊኖራቸው አይችልም ይላል። አሁን ሌላ ምርጫ በፍጹም የለንም። አላህ የፈረደውና መልእክተኛው የፈረዱት ህግና ስርዓት ለሰው ልጆች ለአማኞች ተስማሚ ነው ብለን እናምናለን፣ ለአማኝም ለከሃዲው። ነገር ግን ያንን ወደን ቢሆንልን ደስ ይለን ነበር። ያ ነገር ግን አልሆነም። የሀገሪቱ መንግስት በዛ ሊፈርድ አልቻለም። ስለዚህ ህዝቡ ያኔ በመንግስቱ ሊያዝ አይደለም ማለት ነው። ገብቷችኋል? አንደኛ ሙስሊም አይደለም፣ ሁለተኛ የሚፈርደው በዲሞክራሲ ነው። ታዲያ ሙስሊሙ ማህበረሰብ ምንድነው ተወቃሽነት? ምንም የለበትም። እነዚህ ሰዎች ጀማዓት ተክፊር ዝም ብሎ እንትን ነው በልቅ በሆነ ነገር ነው ሰዎችን የሚያከፍሩት ማለት ነው። يكفرون بما لم يكفر به الله ورسوله፣ አላህና መልእክተኛው ባላከፈሩት ነገር የሚያከፍሩ ሰዎች ናቸው። ይሄ ትልቅ ጅህልና ነው፣ ትልቅ መሀይምነት ነው። እሺ።
شكرا جزاك الله خير። እና እንዴት ነው አሁን ከእነሱ ጋር የምንኖረው? ማለት እኔ ማለት አለብኝ እነሱ ቢሉኝ ባይሉኝ ችግር የለውም። አሁን እኔን ሀቅም እንዴት ነው መወጣት ያለብኝ ነው እነሱ ጋር?
በቃ ዳዋ አድርግለት፣ አድርስለት የዑለሞችን ቀውል ከተቀበለ ሰየው፣ እምቢ ካለ فقد أديت ما يجب عليك፣ በአንተ ላይ ያለብህን ግዴታ ተወጥተሃል። خلاص መተው ነው።
እሱን ተዋሉ። ስለዚህ እኔ አሰላሙ አለይኩም ብለው ችግር የለውም።
በለው ከተቀበለ ሰየው፣ እምቢ ካለና በዛ የሚዘጋ ከሆነ اتركه ተው።
شكرا جزاك الله خير። ሁለተኛው ጥያቄ ደግሞ ከክፍለ ሀገር ሁለተኛ ቤት አለኝ እና ወደ ሁለተኛው ቤቴ ሲሄድ ሶላትን ማሳጠር እችላለሁ ወይ?
እሺ፣ የምትጓዝበት ያኛው ቤት 80 ኪሎ ሜትር እና ከዚያ በላይ ርቀት አለው ወይንስ ከዚያ በታች ነው?
በላይ የባቡር የ4 ሰዓት መንገድ ማለት ነው።
ኪሎ ሜትሩ ምን ያክል ይሆናል?
ቢያንስ 200 ምናምን ኪሎ ሜትር ይሆናል።
እሱ ከሆነ ትችላለህ። ሙሳፊር ነው። ከ80 ኪሎ ሜትር በላይ ርቀት የተጓዘ ሰው ሙሳፊር ነው። يجوز له القصر والجمع الصلاة الرباعية፣ አራት አራት ረክዓ የሚሰገዱ ሶላቶችን ወደ ሁለት ማሳጠር እንዲሁም ማሳሰብ ይፈቀድለታል።
ማን ማን ናቸው የሚያጥሩት? ዙህር፣ ዓስርና ዒሻ፣ መግሪብና ሱብሒ እንዳሉ ናቸው። አይቀነሱም፣ አይጨመሩም።
ሶስተኛ ጥያቄ ደግሞ ምንድን ነበር? ሶስተኛው ጥያቄ ደግሞ ለምሳሌ በስህተት ሮመዳንም የሆነ መሀል ላይ ብንመገብ ወይ ሰዓቱ ቢረፍድ፣ አሁን ያለው አውሮፓ ስለሆነ ሰዓቱን አንዳንዴ አናቆም። ምክንያቱም ብዙ ጊዜ ፀሐይ ስለማትወጣ ሰዓቱን ለመቆጣጠር ሞክራለሁ። ግን አንዳንዴ ስህተት ብፈጥር በዛውን ጾሜ መዋል ያለብኝ ወይስ አፍጥሬ ቀዷ ነው? ለምሳሌ ሱቢ ቢነጋ
ድጋሚ ጥያቄ ነው።
ሱቢ ቢነጋብኝ ለምሳሌ ሰዓት ስህተት ቢኖረው በስህተት እንዳደረግኩት ነው የሚያዝልኝ? አፍጥሬ ነው መዋል ያለብኝ ወይስ በዛው ነው ጾሜን መቀጠል ያለብኝ? ለምሳሌ ምክንያቱም እዚህ ጋር ፀሐይ አይወጣም። የሰዓት ስህተት ለምሳሌ አንዳንዴ ሰዓት ይቀያየራል። ስልኬ ሳይቀይር ለምሳሌ ሰዓቱ ተቀይሮ ሊነጋብኝ ይችላል።
ከአዛን በኋላ በላህ? ከአዛን በኋላ በላህ?
አዎ፣ ከአዛን በኋላ በላው ልበልና
ከአዛን በኋላ የበላ ሰው ያንን ጾም መድገም አለበት። ሳስተው ይሆን ራሱ ከአዛን በኋላ የበላ ሰው ካለ መድገም አለበት ጾሙ።
Okay፣ ከፋራ አይወጅበትም። እሺ፣ شكرا جزاك الله خير። ፈትዋ ለምሳሌ ስንጠይቀው አንድ ሰው የሰጠውን ፈትዋ ሌላ ሰው ደግሞ እንትን ይለዋል፣ በሌላኛው መንገድ ፈትዋ ያደርገዋል። ስለዚህ ያኛው ፈትዋ ይጸድቃል ወይስ ያኛው አንደኛው ያለውን ሌላኛው እንትን ሊለው ይችላል?
ማስረጃ እንደ ማስረጃ ከማስረጃ አንጻር ነው። አንድ ሰው ከቁርአንና ከሐዲስ ፈትዋ የሚሰጠው ያ ነው። أنا أنقل لكم فتاوى العلماء الكبار፣ የዑለሞችን ፈትዋ ነው የምንነግራቸው ላይ የቀደሙንን ያ ነው። ከቁርአንና ከሐዲስ የዑለሞችን ቀውል ይዞ መጥቶ ለሚሰጠን ትቀበላለህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ዋልክ? ሰላም ዋልክ?
ሰላም ነው።
ጥያቄ አለኝ። የቁርአን ውሃ ላይ ተቀርቶ ከተቀራ በኋላ ቢጠጣ ከቁርአንና በሀዲስ እንዴት ነው የሚታየው? ውሃ ተቀርቶበት ከዛ በኋላ የታመመ ሰውዬ ቢጠጣው።
እሺ፣ ችግር የለውም። ነገር ግን መሆን ያለበት ከዚህ ሁሉ በላይ استرقوا من العين فإن العين حق ነው ያሉት ነቢ صلى الله عليه وسلم። በአይን ናስ፣ በሲሕር፣ በጅን፣ በቡዳ ለተለከፉ ሰዎች ቁርአን ቀሩላቸው ነው ያሉት። አይን ናስ ያለ ነገር ነውና ብለዋል። ስለዚህ ቁርአን መቅራት ይህ ነው። ያኛውም ችግር የለውም። በዚያ ላይ ውሃው ላይ ቀርቶ እንዲጠጡት ማድረግ፣ ታጠቡበት ማድረግ ይቻላል። እሺ እና
ሰላም አለይኩም።
ወአለይኩም ሰላም። እሺ ቀጥሽ።